ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? የኛ ጋር ሁሉ ሰላም፣ እናንተስ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ጠፍተናል፣ በጣም ጠፍተናል። ያው የተለያየ ቦታ ነበርና ለጊዜው ለዛ ነው ሌላ ቦታ ሄጄ ነበረ። አሁን ተመልሻለሁ። ያው ብዙም ጋር አልተገናኘንም እንግዲህ እና ዛሬ ስለ ካርጎ ጠይቃችሁን ነበር ማለት ነው። እና ስለ ካርጎ ጠይቃችሁ መልስ አልሰጠንም ነበር። እና እህቶቼ እኛ እቃችንን የላክነው በባህር ነው። በባህር ሆኖ በኬሻ ነው። ይሄ ኩንታል አለ አይደለም የሚገዛው በኩንታሉ ነው። ከዛ በሱ ገዝተና በአንድ ላይ ነው የላክነው የዙዙንም እቃ የኔንም እቃ። ከዛ የሀበሻ ቀሚስ የለም ምን የለም ምናምን ከኬሻው ነበር ያደረግነው። ሱፍ ምናምን ራሱ እዛው ነበር ያደረግነው እና እቃ አልተረፈም አንድም እቃ ማለት ነው። እና በባህር በበርሜል ቢሆንስ ምናምን ብላችኋል። በበርሜል ቢሆን ምንም የሚሆን አይመስለኝ በነገራችሁ ላይ ግን ብዙ ከቆየ እንትን ይበለዋል። በቃ የሆነ የፈሰሰበት ነገር አለ። በቃ ከኛ ልብስ ላይ አሁን የሆነ ሰው ሲያዩትኝ የፈሰሰበት ነገር አለ እንጂ ይሄማ ውሃ ብቻ አይደለም ምናምን ነው የሚሉት። እንግዲህ አላወቅንም፣ እነሱንም አልጠየቅነውም። ያው 3 ወር ነበር ያለና በ4 ወሩ ነው ምናምን የደረሰው። ግን እንደኔ ባትልኩ ባይ ነኝ። በባህር እንደው ከቻላችሁም እንደው ያለንን ዕቃ እንላክ ካላችሁ በበርሜል እና በበርሜል ላኩ ይሻላል ከዚህኛው ማለት ነው። ቢያንስ በርሜሉን በደንብ እንትን ትሉና ያላችሁን እቃ ብቻ ነው መላክ። ይሄ የአረብ ኮተት ምናምን አትላኩ፣ ምንም አይሰራላችሁም። የፈለጋችሁት ነገር እዚህ አለ። ዋናው ብር ነው። ብር ያዙ ውጪ ልብስ አትግዙ፣ ኮተት አትግዙ። እዚሁ በፋሽን ታሰራላችሁ። በነገራችሁ ላይ እኔ አሁን ከሳውዲ ከመጣሁ ብዙ ልብስ ገዝቼ አላውቅም። ምክንያቱም ያለኝን ብጣሽ መጨረስ እፈልጋለሁ ማለት ነው። እና እናንተ ማድረግ ያለባችሁ ቦታ ምናምንም እናሳያችኋለን። አሁን ላይ ቦታ ወልዲያ በጣም ርካሽ ነው፣ ቀንሷል። በኑሮ ሁኔታ በሀገሩ ምናምን ሁኔታ ወልዲያ ብቻ ሳይሆን ሀራ፣ ቆቦ ምናምን ብዙ ቦታ ማለት ነው። የፈለጋችሁት ቦታ ቆቦን ማሳዩና ብላችሁ ነበር አልሄድንም፣ እናሳያችኋለን። ያው ስላልተመቸን ነው። እና ዛሬ ይዤላችሁ የመጣሁት ስለ ካርጎ ነው። የሆነ በበርሜል ልኬ ነበር ይሻለኛል ብለሽን በቃ በበርሜል ከሆነ ብዙም የሚጎዳ አይመስለኝም። ግን እዚህ ከመጣ በኋላ መናፈስ አለበት። ግን እንደኔ በቃ አትላኩ እህቶቼ፣ ማርያምን ምን ነው የማይሰራላችሁ? እኛ እዛ ሆነው አትላኩ ምናምን ሲሉና አንሰማም ነበረ። ግን እዚህ ስንመጣ ዋጋችን የሚያገኘ ነው የሚለበስም የለም። ያኔ በቃ እዚህ ለቤተሰብ ምናምን መስጠት ራሱ ከፈለጋችሁ እዚህ የፈለጋችሁ መግዛት ትችላላችሁ። ግን እናንተ ምን እንግዛ ለምትሉ አሁን ለምሳሌ ሽቶ ብዙ፣ ምክንያቱም እዚህ ወደድ ስለሚል አንገዛም ብር አውጥተን። እና ደግሞ ምንድን ነው የምላችሁ ነገር አምጡ የምላችሁ እንደው ላኩ ብትልኩ እንኳ ላኩ የምላችሁ ነገር ምንድን ነው ይሄ እስተሸዋር የሆነ እስተሸዋር መጥቷል። ያንን አምጡ። መምጣት ያለባችሁ ደግሞ original ሽቶዎች ነው። ይቺን ሽቶ ግባቴ ይታያል። ይቺ ሽቶ አንደኛ፣ ሁለተኛ ደግሞ ይሄ ሽቶ በቃ ካመጣኋቸው ሽቶች ይሄን ራሱ ላለመጨረስ እግዚአብሔርን እንዴት አይነት ሽቶ እንደሆነ ማለት ነው። በተለይ ይሄ በቃ አንደኛ ማርያም ኦንላይን ነው የጠለብነው። Discount ሆኖ ሳለ ነው የገዛነው። ወደ 100 ምናምን ጓደኛዬ ጋር ገዛ ነው እና ይሄን ደጋግሜ ባለመግዛት በጣም ነው የምናደደው። ያው እህቶቼ ሲመጡ አምጡልኝ እላለሁ። ማለት በእነሱ ብር ሳይሆን በእኔ ብር በይዘው እኔ አረብ ሀገር ያለ ሰው አምጡልኝ አልልም፣ በእነሱ ብር ስለማውቀው ማለት ነው። እና ይቺ ሽቶ በጣም አንደኛ ናት። ከገዛችሁ አንድ ለምን ብዙ አይሆንም? እንደዚህ አይነት ብዙ ብዙ ይሄ ራሱ በጣም ቆንጆ ነው። አሁን የሆነ ልብስ 3 ቀኑ ነው ምናምን ለብሼው ደግሜ ስለብሰው ዛሬ ሽታው እንዳለ ነው ማለት ነው። እና ካመጣችሁ አሪፍ አሪፍ ሽቶዎች ይሄ አቡ 50 ምናምን አትግዙ፣ በጣም ነው የሚያስጠላው። እና አቡ 50 ሆኖ የ10 ብር ሽቶ 10 ብር ምናምን የሚገዛል የሆነ ያነ ደግሞ የለም ፎቶ አሳያችኋለሁ። ያን ራሱ በጣም ቆንጆ ነው። በነገራችን ላይ አይለቅም እና የማይለቁ እንደዚህ አይነት ሽቶዎች እና ደግሞ boots ጫማ ይዛችሁ ነው original፣ ዝም ብሎ ምናምን አትግዙ ማለት ነው። የ Shein ጫማ አሁን ዴዝሪ የሚለው ላይ ካገኛችሁ ነው እንጂ የ Shein ላይ ዝም ብሎ አትግዙት፣ አያምርም፣ ይበጣጠሳል። የኔ አሁን ያመጣሁት Shein ላይ ተበጣጥሷል። እና boots ጫማ ለጭቃ በቃ በጣም ወሳኝ ነው። እሱ ነው እዚህ ሀገር ብዙ ጊዜ የሚለበሰው boots ጫማ፣ ሽቶና በሁርም ይዛችሁ ነው። ጭስ ጭስ አሁን በጣም ቆንጆ ነው የሱ ሀገር።
እኛ ዘይትና አሁን እየቆጠብን ነው የምንጠቀመው። እስካሁን አላለቀብንም። እናቶች ጭስ አምጡ። ይህንን ሽቶና እስተሸዋር ፀጉር ቤት አሁን በጣም ከባድ ነው። ፀጉር ቤት ተሰርቼ ምን አይነት ፀጉር እንደሚሆን በኋላ በጣም ነው የሚያስጠላው ማለት ነው። ግድል ነው የሚያደርጉን እና እስተሸዋር ይሄ በጣም ለስላሳዋል። ያለን ደግሞ ቆይ ያሳያችኋል። ብዙ ዙግ አላት ማለት ነው። እሱን ቡትስ ጫማ እንዳልኳችሁ አትርሱ። ይሄ ሌላ ጫማ ሸበጥ ምናምን እግዚአብሔርን ምንም ነው የማይለብሰው። በጣም ነው የሚያስጠላው። ብጥስጥስ ነው የሚለው እና ኮቶች ራሱ የተጋነነ ሳይሆን ማለት ነው። እኔ ኮት ይዤ መጥቻለሁ ሁለት ሶስት አራት፣ ግን ያን እየተጋነነ ነው በቃ የማይለበስ ነው። ወይ ገዳም ምናምን ሲኬድ በጣም ብርድ ቦታ ከሆነ ነው እንጂ የሚለበሰው ይሄ ለመዘነጫ ምናምን አይሆንም። በቃ ቀለል ያሉ ልብሶች። ልብስ ደግሞ ኦንላይን ስትጠልቡ ጉርድ ከገዛችሁ በቃ ይሄ ጋር የምለብሰው ብላችሁ ቲሸርት ነው እንጂ ዝም ብሎ ኮተት ሸክፈን ሸክፈን አሁን የሚለበስ ነው ማለት ነው። እናቶች የምላችሁ ነገር የሚጠቅማችሁን በቀጣይ ቪዲዮ ደግሞ ሌላ ሰራላችኋለሁ። አሁን ትዝ ትዝ ያለኝ ነው። ከአሁን በኋላ ጽፌ ይዛለሁ። በጣም አለ የሚያስፈልግ አንዳንድ ነገር። ልብስ መተኮሻ አሁን እኔ ይዤ መጥቻለሁ፣ ግን ተኩሼበት አላውቅም። አውጥተሽ ለብሰሽ መውጣት ነው እዚህ ነገር። እና ደግሞ ዋናው አንደኛ የምትመጡት ነገር ምንድን ነው? ጭስ አምጡ፣ በደንብ በብዙ አምጡ። እና ደግሞ የፀጉር ሂና አምጡ። በእርግጥ እዚህ ሶማሌ የሚያመጣ ሰው ካለ ምናምን የሶማሌ ቆንጆ ነው ይባላል። እኔ እስካሁን አላስመጣሁም። ሂናም በጣም ቆንጆ ነው ለፀጉር የሚስማማችሁ ካለ፣ እኔ አሁን ብዙ ጊዜ ይስማማኛል፣ ተጠቅሜ እጠቀማለሁ። ለከለሩ ምናምን በጣም ነው የሚያምረው። ግን ብዙ ጊዜ ተጠቅሜው ለውጡን አላየሁም፣ ተጠቅሜ አላውቅም ማለት ነው። ግን ደግሞ ለውጡን ያሳያል። ሂና በጣም ቆንጆ ነው ለፀጉር። እሱን አምጡ። ሽቶ እንዳትረሱ። በተለይ ይችን ሽቶ አደራ ግዟት። እና ካርጎ ደግሞ ስታደርጉ እቃችሁን በበርሜል ወይም በሳጥን፣ ሳጥን ራሱ እንደው አላውቅም ዝም እንደዚህ ደህና ደህና እቃዎች ብቻ ላኩ እንጂ አትላኩ። እና ደግሞ ውጭ ፓንት ግዙ። ፓንት ስትገዙ ደግሞ ሰፋፊ ይሁን ማለት አንድ አይነት እንዳትገዙ። አሁን እኔ አንድ አይነት ነው ሁሉንም የገዛሁት፣ ነገር ቢወፍር አይለበስም ማለት ነው። ብዙ አሁን የመጣችው ፓንት ስታረግዝ መልበስ አልቻለችም። እና ለዛ ነው የምነግራችሁ። ሰፋፊ ፓንትና ጡት መያዣዎች original ኦች ማለት ብረት የሌለው ቆንጆ ቆንጆ ነው። ጡት መያዣ ራሱ ኦንላይን ሲቲ ማክስ ነው ምናምን የተገዛው ማለት ነው። ግን ብረቱ አያስለብስም። አሁን እንደዚህ አይነት ነገር አትግዙ። ብረቱ የሚያስለብስ በቃ እለብሰዋለሁ አይታችሁ በደንብ ነው መግዛት ያለባችሁ። ምክንያቱም ብር ያልሆነ ቦታ ላይ መውደቅ የለበትም። እናቶች እንደዛ ነው። ስለ ካርጎ የመለስኩላችሁ መስሎኛል። ማምጣት ያለባችሁ እቃ እንደዚህ እንደዚህ አይነት ነገሮች ነው። እቃ ምናምን ደግሞ በጣም ሞልቷል። እንደዚህ ሳህኖች፣ ብርጭቆች ምናምን እንደዚህ አይነት ነገር አትላኩ በእግዚአብሔር። አሁን የሆነ ሶስት ማለት ነው የማውቃት እንዳለ ሳህን ምናምን ብርጭቆ ያላከችው የለም ማለት ነው። አንድ በርሜል እንዳለ እምሽክሽክ እግዚአብሔር በቃ ስብርብር ነው ያለባት ማለት ነው። ከዛ በጣም ተናዳ ምናምን ብዙ ነገር ተፈጥሮ ብቻ እግዚአብሔር ይመስገን አልፏል። በቤተሰቦቿ በምናምን ተጽናንታ ማለት ነው። እና እንዲህ አይነት ነገር አትላኩ። መጥበሻ ምናምን ራሱ እዚህ አለ ይሄ እንትኑ ማለት ነው። ስሙ ጠፋኝ። ድንች ምናምን የምጠብስበት በካህራ እንደዚህ አይነት ነገር ራሱ እዚህ ሞልቷል። Original ምናምን አለ። ዋናው ብር ነው። እኔ የምላችሁ ነገር ግን እዛ ሀገር ሆናችሁ ቦታ ብዙ ማርያምን አትጃጃሉ። ለቤተሰብ ይሄን አድርጌ ይሄን አድርጌ አትበሉ በመቤቴ። እና ደግሞ ቤት ከሰራችሁ ሰርቪሳችሁን ሰርቪስ ስሩ። ትልቅ ቤት ብቻውን አያዋጣም። ግዴታ ሀገራችሁ ገብታችሁ የሆነ ገቢ የሚያስገኝ ነገር ሊኖራችሁ ይገባል። እና እንዲያ ነው ነገሩ። ዙዙና እኔ አሁን ይቺ የቤት ኪራያችን ባትኖር መኖር አንችልም ነበር። ኢትዮጵያ ኑሮ ከባድ ነው። እና እንደዛ ነው ነገሮቼ። ሰላማችሁ ይብዛልኝ። በአዲስ ቪዲዮ እንመጣለን። ቀጣይ ደግሞ ምን እንደምታመጡ ጽፌ እነግራችኋለሁ። የሚያስፈልግ አንዳንድ ነገሮች አሉ ታመጣላችሁ። ሎሽን ራሱ እዚህ አለ። በነገራችን ላይ ይሄ ትልቁ ግሪሲን የሚባለው 800 ብር ነው የገዛሁት። ከዛ ብዙ ጊዜ እጠቀመዋለሁ ሎሽን ምናምን እኮ ሞዴስ እዛ ምናምን አሁን እኔ ስመጣ ብዙ ሞዴስ አምጥቼ እስካሁን ተጠቅሜያለሁ ማለት ነው። ግን አሁን ስገዛ ቆንጆ ነው። በቃ እንደዚህ ነው። Always አለ፣ ሁሉ ነገር አለ። ለምኩ 70 ብር ነው በነገራችን ላይ እሽጉ የሚገዛው እዚህ። ስለዚህ የካርጎ እቃ እዳ አትሁኑ። እኔ አሁን አንዱ ሻንጣዬ ሳውዲ ቀርቶብኛል። ዝም ብሎ ኮተት ነው ባልገዛውስ ምናምን ያልኩት ማለት ነው። ምን በለው ነገሮች ሰላማችሁ ይብዛልኝ። Like፣ share፣ subscribe በማድረግ አበረታቱን። ጠፍተናል፣ እያበረታታችሁ ነበር። አሁን ደግሞ ቤታችን ቀንሷል። ያው አልተመቸንም ነበረ።
የተለያየ ቦታ ነበርና አሁን ደግሞ መጥቻለሁ። እና ሰላማችሁ ይብዛልኝ bye።